በርካታ የአፍሪካ ሀገሮች በራሳቸው የሚያሳትሙት ጋዜጣ ባልነበረበት ጊዜ ከ100 ዓመት አስቀድሞ መሆኑ ነው አእምሮ ጋዜጣ ታትሞ ወጣ። ጋዜጣው በአማርኛ ቋንቋ ይዘጋጅ የነበረ ሲሆን በአፍሪካ ቋንቋ የታተመ የመጀመሪያው ጋዜጣ ነበረ። በመጀመሪያ በእጅ ጽሑፍ እየተጻፈ ይታደል የነበረው ይህ ጋዜጣ ከፈረንሳይ ሀገር በመጣ ማሽን ይታተም ነበር። አራት ገጾች የነበሩት አእምሮ ርዕስ አንቀጽና የሀገር ውስጥ ዜናዎችን ይይዝ ነበረ። አእምሮን ጨምሮ ከአፍሪካም ሆነ ከኢትዮጵያ ረዥም ዘመን ያስቆጠሩ አምስት ጋዜጦችን እያነሳሳን እሴታቸውን እንደዚሁም ጉዟቸውን እየቃኘን ጠቃሚ ጉዳዮችን ለማየት እንሞክራለን። ከ100 ዓመት አስቀድሞ ለህትመት ይበቃ የነበረው አእምሮ ጋዜጣ ከዜና ባሻገር ልዩ ልዩ ማስታወቂያዎችንና አስተያየቶችን ያስተናግድ ነበረ። አእምሮ ጋዜጣ በመጀመሪያ እትሙ ይድረስ ለአልጋ ወራሽ ኢያሱ በማለት ለወቅቱ አልጋ ወራሽ መልእክቱን አስተላልፎ ነበረ። ይህ ጋዜጣ እስከ 200 ቅጂ ድረስ ይታተም ነበረ። የዚህ ጋዜጣ መታተም ለሥነ ጽሑፍ ሰዎችም ሆነ ለአንባቢያን ትልቅ መነቃቃትን ፈጥሮ የነበረ ቢሆንም የጋዜጣው ጉዞ እንደ ጅማሬው አልቀጠለም። የራስ ተፈሪን የአልጋ ወራሽነት ስልጣን መቆናጠጥ ተከትሎ አልጋ ወራሹ ማተሚያ ቤት እስኪመሰርቱ ድረስ የአእምሮ ህትመት ተቋረጠ። በ1914 ዓ.ም የብርሃንና ሰላም ማተሚያ ቤትን መመስረት ተከትሎ ብርሃንና ሰላም የተሰኘ ማተሚያ ቤት ሊጀመር ችሏል። በ1917 ዓ.ም በማተሚያ ቤቱ ብርሃንና ሰላም የተባለ አዲስ ጋዜጣ መታተም ጀመረ። ተቋርጦ የነበረው አእምሮ በዚሁ ማተሚያ ቤት ይታተም ነበረ። በዘመኑ መድረሻቸውን የሀገሬው አንባቢ ባደረጉት በሁለቱ ጋዜጦች ማለትም በአእምሮና በብርሃንና ሰላም ሳምንታዊ ጋዜጦች መካከል የነበረው ሙግትና እሰጥ አገባ ትኩረትን ይይዝ ነበረ። በጊዜው አእምሮ ጋዜጣ የሚያወጣቸው ጽሑፎች ይዘት አልጋ ወራሹን የሚቃወሙና የሚተቹ ሲሆን የብርሃንና ሰላም ጋዜጣ የሚያተማቸው ጽሑፎች ደግሞ በአንጻሩ አልጋ ወራሹን የሚደግፉ ነበሩ። ይህም በጋዜጦቹ የቅጂ ብዛት ላይ የጎላ ልዩነት ፈጥሮ ነበረ። በጊዜው አእምሮ ጋዜጣ 200 ቅጂ ብቻ ይታተም የነበረ ሲሆን የአልጋ ወራሹ ደጋፊ የነበረው ብርሃንና ሰላም ግን በየሳምንቱ 500 ቅጂዎች እየታተመ በስፋት ይሰራጭ ነበረ። ምንም እንኳን ለዚህ ዕድል መፈጠር በወቅቱ የነበረው የስልጣን ሽኩቻና መሰል ጉዳዮች ምክንያት ቢሆኑም በዚያን ዘመን ጋዜጠኛ ጥበቡ በለጠ በሀገራችን የህትመት ሚዲያ ታሪክ ውስጥ ጉልህ ስፍራ የነበራቸውን አምስት የተመረጡ ጋዜጦች ሲያስብ የእድገት ደረጃቸው በብዙ መልኩ ማለፉን ይናገራል።
New Times and Ethiopian News የኢትዮጵያ እንደገና በነፃነት አሸንፋ እንድትመጣ ትልቅ ትግል ያደረገ ነው። በዓለም አቀፍ ደረጃ ትልቅ ትግል። ለምንድን ነው ያ ጋዜጣ ይታተም የነበረው? የእንግሊዝ ፓርላማ ከኢትዮጵያ ጦር ጋር ወይም ከኢትዮጵያ መንግስት ጎን እንዲሰለፍ የሚጽፍ ነበረ። ይሄን ጋዜጣ ከሱዳን ውስጥ በቁጭ በማለት ብዙ ታሪኮችን ለጋዜጣው ይልክ የነበረው ተመስገን ገብሬ የተባለ በጣም ትልቅ አርበኛና ጸሐፊ ጋዜጠኛ፣ በጣም ጎበዝ በቋንቋ በሁለቱም ቋንቋ በእንግሊዝኛውም በአማርኛውም እሱ ስለነበር ይህን ብዙዎቹን ዜናዎች ከኢትዮጵያውያን ለምሳሌ በወቅቱ የነበሩ ታላላቅ ደራሲያን ገጣሚያን ነበሩ። እነ ዮፍታሔ ንጉሴ ኢትዮጵያ ውስጥ እየሄዱ ወደ ሱዳን ይመጡ ነበር። መረጃ ለሱ ይሰጡት ነበረ። ያንን መረጃ እየያዘ በጋዜጣ format እየጻፈ ከፎቶግራፍም ጋር እያደረገ ወደ ለንደን ይልከው ነበረ።
ሲልቪያ ፓንክረስት ከኢትዮጵያ ጎን ሆና የፈጸመችው ታላቅ ውለታ ታሪክ ዛሬም አይዘነጋውም። እሷ አዲስ ዘመን ለኢትዮጵያ እንዲመጣና የነፃነት አየር እንዲተነፈስ የበኩሏን ማድረጓ ታሪክ መስክሮታል።
ያ ጋዜጣ መጨረሻ ላይ የእንግሊዝን ፓርላማን በማሳመን እሳቸውም የእንግሊዝን መንግስት ከኢትዮጵያ ጎን በማምጣት ከፍተኛ አስተዋጽኦ አድርገው እንግሊዞች ከኢትዮጵያ ጋር ተሰልፈው ፋሽስት ኢጣሊያን በጋራ የመጣል ዓላማ ይዘው ጃንሆይንም በመርዳት በኋላ ወደ ሱዳንም መጥተው ጦርነት እያደረጉ ወደ ሀገራቸው ኢትዮጵያ ሚያዝያ 27 1933 ዓ.ም. የኢትዮጵያን ሰንደቅ ዓላማ በሚሰቅሉበት ወቅት ንግግር ሲያደርጉ አዲስ ዘመን የሚል ንግግር አድርገዋል።
የሀገሬ የኢትዮጵያ ሕዝብ፣ ቸር እግዚአብሔር ፊቱን ስለመለሰልን የተወደደች ሀገራችንን ኢትዮጵያን በንቃትና በጋለ ጉልበት በየበኩላችን የምንጠብቅበትና የምናገለግልበት አዲስ ዘመን አሁን መጀመሩ ነው።
የእንግሊዘኞቹ The Ethiopian Herald እና Ethiopia Observer በወቅቱ ትልቅ አስተዋጽኦ አድርገዋል። ኢትዮጵያን ከወደቀችበት 5 ዓመት ሙሉ የፋሽስቶች አገዛዝ ነበረ። ብዙ ልጆቿ አልቀዋል። የመሰረተ ልማቶቿ እሷ በምታስበው መልኩ እንዳይሄዱ ተደርጓል። ስለዚህ ይህችን ሀገር የበለጠ ወደ ላይ ለማንሳት እነዚህ ጋዜጦች እና መጽሔቶች ከፍተኛ አስተዋጽኦ አድርገዋል። አልሀረም የተባለውም የአረብኛው በጣም የሚገርም ነው። እሱም በወቅቱ እንግዲህ መካከለኛው ምስራቅ ላይ እንደምታውቀው በጣም በጣም ብዙ ሕዝብ አረበኛ ቋንቋ ይናገራል። የአፍሪካ ጎረቤት ሀገሮቻችን በሶማሊያም ብትሄድ፣ በሱዳንም ብትሄድ፣ በግብፅም ብትሄድ፣ የመንም እና ከዛ በኋላም ያለው እንደ ሳውዲ አረቢያ እና ሌሎችም መካከለኛው ምስራቅ ላይ አረብኛ ቋንቋ ነው የሚጠቀሙትና ለነዚህ አገሮችም የሚደርስ ኢትዮጵያ ታሳትም ነበር። አልሀረም የሚባል የአረብኛ ጋዜጣ አሁንም ያለ እና በወቅቱ እንግዲህ ኢትዮጵያ ካለችበት ችግር ውስጥ የሚያወጧትን ሀሳቦች የምታንሸራሽርባቸው ጋዜጦች ናቸው እነዚህ መጽሔቶች ከመጽሔቱ ጋር።
የቀድሞዎቹ ጋዜጦች ለዘመናዊ የድርሰትና የጋዜጠኝነት ሙያ ታላቅ ሚና ማበርከታቸው አልቀረም። እንደ አዲስ ዘመን፣ የዛሬቱ ኢትዮጵያ፣ የኢትዮጵያ ድምፅ፣ ኢትዮጵያን ሄራልድ፣ አልዓለም ያሉ ጋዜጦች ብዙዎች ለጽሑፍ ስራ እጃቸውን እንዲያፍታቱ ያደረጉ ነበሩ።
በዘመናት ከፍለን ካየነው በአፄ ኃይለሥላሴ ዘመነ መንግስት እነዚህን ጋዜጦች ያው የ front page ኣቸው የመጀመሪያው የፊት ገጻቸው የንጉሱን እና የንጉሳውያን ቤተሰብ የመረቋቸውን ያደረጓቸውን ነገሮች ሽፋን የሚሰጥ ነው። ከውስጥ ደግሞ የተለያዩ የኢትዮጵያ ጸሐፊያን የሚጽፏቸው ታሪኮች፣ ወጎች፣ መነባንቦች እንደዚህ ያሉበት ነው። ይሄ ለበርካታ ዓመታት በዛ ቀጥሏል። ግን የመጀመሪያ ገጹ ላይ በዋናነት የመንግስት ጉዳይ ነው የሚጻፈው። በዘመነ ደርግም ብንመጣ ይሄ የፊት ገጹ front page ኡ ብዙ አይቀየርም። አሁንም በኋላ ህግም ወጥቶ ነበረ። 26 ህጎች ነበሩ። የፕሬሱ በአጠቃላይ አዲስ ዘመንን ጨምሮ የመንግስት ሚዲያ የሚባሉት ቴሌቪዥኑም ሬዲዮኑም ማስተናገድ ያለባቸው ጉዳዮች ተብለው የኢሰፓ ማዕከላዊ ኮሚቴ አባላት ወደ ውጭ ሀገር ሲሄዱ፣ ሚኒስትሮች ሲሄዱ፣ ሲመርቁ እንደዚህ የሚሉ 26 አንቀጾች ያሉት ማድረግ የሚገባቸው የተጻፈ አለ። በነገራችን ላይ በጃንሆይም ጊዜ ወደ 66 አካባቢ ወደ ጃንሆይ ስርዓት መውደቂያው አካባቢ 26 ነጥቦች ነበሩ መጻፍ የሌለባቸው ተብለው ነው የወጡት። እነሱ ደግሞ ለምሳሌ የስራ አጥ ቁጥር፣ የሴተኛ አዳሪነት፣ የምግብ እጥረት የመሳሰሉ 26 ነጥቦች በዛን ጊዜ ማታገያ ስለነበሩ የትግል ወቅት ስለነበር የእሳቸውንም ስርዓት ለመጣል ወጣቱ፣ አስተማሪው፣ ተማሪው፣ ሰራተኛው እንደዚህ ትግል የጀመረበት ወቅት ስለነበር እነዚህ ነጥቦች ማራገቢያ ነበሩ ስርዓቱ እንዲሆኑ። ስለዚህ ስርዓቱ ደግሞ እነዚህ ነገሮች የሚዲያ ሽፋን እንዳያገኙ 26 ነጥቦች አውጥቶ ነበር። የኢትዮጵያ ደራሲያን ታላላቆቹ እስከ 1966 67 ዓመተ ምህረት ትልልቅ የሚባሉት እንደ ብርሃኑ ዘሪሁን፣ በዓሉ ግርማ፣ ጳውሎስ ኞኞን የመሳሰሉ ግዙፍ በኢትዮጵያ ስነ ጽሁፍ ውስጥ አሻራቸው ለዘላለም ገና የሚሄድ እነዚህ አይነት ሰዎች የሚጽፉባቸው እና በዋና አዘጋጅነት የነበሩባቸው ጋዜጦች ናቸው።
አቶ አጥናፍ ሰገድ ይልማ በ1950ዎቹና በ1960ዎቹ በአዲስ ዘመን ጋዜጣ ከሰሩ ጋዜጠኞች መካከል አንዱ ሲሆኑ ከአንጋፋው ጋዜጠኛ ጳውሎስ ኞኞ ጋርም የመስራት እድል ያገኙ ነበሩ። እናም እርሳቸው በታሪካዊው አዲስ ዘመን ጋዜጣ ላይ እንደ መስራታቸው ለጋዜጣው መወደድ እንደዚሁም ተጽዕኖ ፈጣሪነት ጳውሎስ ኞኞ የሚያዘጋጀው የአንድ ጥያቄ ያለኝ አምድ ልዩ ሚና እንደነበረው ያስታውሳሉ።
የሚያገኛቸውን መረጃዎች እያመሳከረ እያገናዘበ ለሕዝብ ለንባብ ማብቃት ቻለ። ይሄን ከጋዜጠኝነቱ ባሻገር እንደገና በስነ ጽሁፍ ዘርፍ መጽሐፍትን መጻፍ ጀመረ፣ ጻፈ። ትንንሽ መጽሐፍት ወይም እንጎቻ መጽሐፍት፣ ልብ ወለድ እየሰራ በዛ ደግሞ ክህሎቱን አዳበረ።
የብሔረሰቦች ጥናትን በማዕከል ደረጃ ማጥናት የጀመረው ደርግ ነው።
ስለዚህ ከዛ ለምሳሌ 9 ቋንቋዎች በወቅቱ ፊደል ተቀርጾላቸው ይሄ የግዕዝ ፊደል እንዳለ ሆኖ ድምፃቸው የሌላቸውን ድምፅ ተጨምሮላቸው አፋርኛው፣ ሶማልኛው፣ ኦሮምኛው እንደዚህ አዳዲስ ድምፆች ያሏቸውን ተጨምሮ ወደ 9 ቋንቋዎች ፊደል ተቀርጾላቸው ነበር እና ከዛ ውስጥ አንዱ የኦሮምኛ ቋንቋችን ነው እና ይሄን ቋንቋ ደግሞ ወደ ጋዜጣም ህትመት በሬሳ በሚለው በዘመነ ደርግ መጣና ትልቅ አስተዋጽኦ ነበረው። በነገራችን ላይ የሬዲዮም ፕሮግራም በኦሮምኛ ነበረ እና በሶማልኛም ነበረ እና ይሄ ጋዜጣ ሰፊ ስርጭት እንዲኖረው ተደርጓል። ሀሳቡ እንደውም በሌሎችም ቋንቋዎች የማምጣት ፕሮጀክት ነበር። ያው ደርግ አለመታደል ሆኖ በብዙ ጦርነቶች፣ ግጭቶች፣ ምኖች ውስጥ የነበረ ስርዓት ስለነበር አንዳንዴ ብዙ አንጠብቅበትም። እውነት ለመናገር በጣም የጦርነት ዘመን ነው የነበረው፣ በብዙ ቦታዎች የተወጠረ ነው። ግን ይህን የበሬሳን ጋዜጣ ጅማሮ በመጀመር እና በማሰራጨት ትልቅ ድርሻ ያለው ይሄ ብሔሮችን ጉዳይ የጀመረ ስርዓት ነው ብለን መናገር እንችላለን።
ሀገሬ ኢትዮጵያ የሻይ ቤት የኬክ ቤት ሆነሽ እንዳትቀሪ፣ አስበውልሻል ትልቅ ኢንዱስትሪ። ለእድገት ተሰልፏል ተማሪ አስተማሪ፣ እጅግ ተፈላስፈሽ በልጆችሽ ኩሪ።
አልአህራም የአረብኛው ጋዜጣ ትልቅ አስተዋጽኦ ሊያደርግ የሚችል ጋዜጣ ነው። ለምሳሌ በአረቡ ዓለም አረብኛ ተናጋሪ በሆኑ ወገኖቻችን ላይ ትልቅ ተጽዕኖ ማምጣት ይችል ነበር። አሁን ባለንበት ሰዓት ለምሳሌ የህዳሴው ግድብ ጉዳይ አለና ግብጾች አረብኛ ተናጋሪ የሆኑ ሀገሮች ላይ ትልቅ ተጽዕኖ በማምጣት የአረብ ሊግን ከነሱ ጎን እንዲሰለፍ በማድረግ ሱዳንን ጨምሮ ትልቅ አስተዋጽኦ አድርጓል። ስለዚህ እንደዚህ አይነት ጋዜጦች ቢኖሩን ጥናትና ምርምሮቻችንን፣ ኢትዮጵያ ውስጥ ያሉ ችግሮችን፣ በዚህ በህዳሴው ግድብ ዙሪያ ያሉ የሚነሱ ጉዳዮችን በሙሉ ኢትዮጵያንም የተመለከቱ ጉዳዮች በአረቡ ዓለም ማስረጽ ይቻል ነበር እና ያ ተጽዕኖ መፍጠር የሚችል ጋዜጣ ነበር። ብዙ አልሰራንበትም።